ከዚህ በማስከተል ከአህባሾች አንደበት ስለ መውሊድ ምን ተብሏል፣ እንደገና ደግሞ ተገናኝተን እንወያይ የሚለው አባባላቸው ምን ይመስላል?
الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، أما بعد። የተከበራችሁ ወንድምና እህቶቼ፣ ኢንሻ አላሁ ተዓላ ስለ መውሊድ አንዳንድ ነገሮችን ለማስቀመጥ ያክል ነው ውይይት ለማድረግ እየጋበዝኳችሁ ያላችሁ ወንድሞቼ፣ ስርዓትን በጠበቀ መንገድ ለመወያየት ብቁ ነኝ የሚል አካል ካለ
በመጀመሪያ ዲናዊ ስርዓትን መጠበቅ ይገባናል። የእርስ በርስ ስርዓት መጠባበቅ ሳይሆን የቁርአንን ስርዓት፣ የኢስላምን፣ የሱናን፣ የነቢዩን ፈለግ ስርዓት መጠበቅ የእያንዳንዱ ሙስሊም ግዴታው ነው። አስቀድሞ አላህ በቁርአን ያለው يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا ይላል። እዚህ ላይ ነው ቦታው ዋናው። አላህ የጠራን እዚህ ጋር ነው። አላህንና መልእክተኛውን መታዘዝ ማለት በወጣው ህግ መሰረት ነው። በቁርአንና በሀዲቱ ህግ መሰረት ነው። ምኑ ጋ ነው እስቲ ቁርአን ላይ የሚሆን ሀዲስ ላይ መውሊድን አክብሩ የሚል የቱ ጋ ነው ያለው? اتقوا النار ولو بشق تمرة የሚል ሀዲስ ሲቀመጥ አመታዊ የነቢዩን የሚያህሉ ታላቅ ለዓለማት እዝነት የተላኩ أشرف الخلق أشرف الخلق ሱብሓነላህ صلوات ربي وسلامه عليه የእሳቸውን የልደት ቀን አስመልክቶ ማክበርን አላህም ዘንግቶት ነቢዩም ዘንግተው እናንተ አነሳችሁትና ዛሬ መድረክ ላይ ወጥተን እንወያይበት እያላችሁ የድርቅና ወሬ የድርቅና ጉዞ እየተጓዛችሁ ነው ያላችሁት ማለት ነው። አላህ ይህን ጉዳይ አያውቅምና ነው የመልእክተኛችሁን በመልእክተኛው ላይ ሰላም ሰለዋትን አውርዱ ሲለን መውሊዱን ልደቱን አክብሩ ብሏል ወይ? አንድ ለዚህ መልስ ታመጣላችሁ። አላለም አላህ ደግሞ። ሁለተኛ ነቢዩ ደግሞ ዓለይሂ ሰላቱ ወሰላም የተወለድኩበትን ቀን ዕለተ ሰኞን እጾማለሁ ነው ያሉት እንጂ ዲቤ በመደለቅ በመጨፈር ጫት በማመንዠግ አመቱን ጠብቃችሁ ልደቴን አክብሩልኝ በጭፈራ በጭብጫቦ በድለቃ አላሉም። ይሄ የሰዎች ድርቅና ነው። በሱና ላይ አይናውጣነት ነው። ከነቢዩ ፈለግ መካድ ነው። የቢድአ ድርቅና ነው። ይሄ የጥመት ማንነት መገለጫ ነው። ደግሞ እንወያይ ትላላችሁ እንዴ? ለዚህ ጉዳይ መድረክ ከምታበጁ ምን አለበት ለነቢዩ ትክክለኛ ለሆነ ሱናቸው፣ ለሀዲታቸው አስተምህሮት፣ ለቁርአን ውድድር፣ ለቁርአን ሒፍዝ፣ ለዚህ ምን አለ መድረክ ብታዘጋጁ። የጋበዝኳችሁ ሰዎች ትመጻደቃላችሁ። ደግሞ እናንተ ናችሁ እንደ ጋባዦቹ እንዴ? ነቢዩ ሁክም በሰጡበት ጉዳይ እሳቸው ብያኔ በሰጡበት ጉዳይ ላይ ምን ልትሆኑ ነው የምትወያዩት? ምን ልትሆኑ? በአላህ አስማኡ ሲፋት ላይ የተወያያችሁት አይበቃችሁም? በድርድር አላህ መውጁድን ቢላ መካን ብላችሁ ጨምላቃ የሆነ ወሬ ያወራችሁት አይበቃም? አሁን ደግሞ እዚህ ጋር ህዝቡ መሀይም መስሏችሁ ነው። ወላሂ የእናንተን መሀይምነት ጠንቅቆ ተረድቷል ሙስሊሙ ማህበረሰብ። ማንም የእናንተን መሀይምነትና ድርቅና አይጋራም። በስነ ስርዓትና ቅድሚያ ስነ ስርዓት መያዝ ያለባችሁ እናንተ እኮ ናችሁ። ታላላቅ የኢስላም ሊቃውንቶችን ሙልጭ አድርጋችሁ እየሰደባችሁና እያከፈራችሁ መጥታችሁ ከእኛ ጋር የምትወያዩት ምን አይነት ውይይት ነው? ምን አይነት ውይይት ነው? ኢብኑ ተይሚያን ለምንድን ነው እሱ ካፊር ነው ያላችሁት? ሼክ ሙሐመድ ብን አብዱልወሃብን ረሒመሁሙላሁ ረሕመተን ዋሲዓ፣ ኢብኑል ቀይም አልጀውዚን፣ እነ ሼክ ሳሊሕ አልዑሰይሚንን፣ የሱና ዑለማዎችን፣ የቁርአንና የሐዲስን ምሁራንን፣ የቀደምት ሰለፎችን፣ የሰሃቦችን መንገድ ይዘው ተጓዥ የሆኑ ወረሰተል አንቢያ የተባሉ ታላላቅ ዑለማ አረባንይን ሞልጫችሁ ስታበቁ እነማንን ነው እንወያይኑ መድረክ አዘጋጅተናል የምትሉት? አያችሁ ድርቅናችሁን፣ ሌብነታችሁን አያችሁት፣ ሞላጫነታችሁን። አንድን ግለሰብ ብቻ ስለወደዳችሁና ስላከበራችሁ ኢስላምን፣ ቁርአንን፣ ሐዲስን አጣሞ ወደ ቀብር የተጓዘን ግለሰብ ስለወደዳችሁና ስላከበራችሁ እሱ የተቃወማቸውን ሰዎች ትቃወማላችሁ። እሱ የተቃወመውን የአላህን ቁርአን፣ የነቢዩን ሐዲስ፣ የእሳቸውን ፈለግ አብራችሁ ተቃወማችሁ። ስሜታችሁን ትረፈርፋላችሁ። አሁን እዚህ ላይ ደግሞ ማለት ነው የስሜት ጉዞ የለም በእስልምና ላይ፣ የመረጃ እንጂ የስሜት ጉዞ የለም። ስነ ስርዓት ካላችሁማ እናንተ ስነ ስርዓት መጠበቅ አለባችሁ።
ይዞ ይምጣ ብያለሁ። قل هاتوا برهانكم إن كنتم صادقين።
በጣም ጥሩ ማሻአላህ። ይሄማ ከሆነ በጣም ጥሩ አይደለ እንዴ? አዎ አጂብ። وقالوا لن يدخل الجنة إلا من كان هودا أو نصارى تلك أمانيهم قل هاتوا برهانكم إن كنتم صادقين። አያውን አትቁረጠው፣ ሙሉን አምጣ፣ ሙሉን አምጣ። አይሁዶች እነሱ በእኛ መንገድ ካልሆነ ማንም ጀነት አይገባም አሉ። ነሳራም እንደዛው አለች ይላል አላህ በቁርአን በዚህ አያ ውስጥ። تلك أمانيهم ከንቱ ምኞታቸው ነው አለ። በዛ ምሳሌ በዚህ የቁርአን አያ መሰረት ልትመጣም ከፈለክ በመውሊድ ጀነት አይገባም። እንግዲያውስ በመውሊድ ጽድቅ ስራ አይገኝም። በመውሊድ አጅር አይጻፍም። መውሊድ ማክበር ጥመት ስለሆነ፣ ቢድዓ ስለሆነ፣ ቢድዓ ደግሞ ጠቅላላ ጥመት ነው ብሎ በነቢዩ ውሳኔ ተሰጥቶበታል። كل بدعة ضلالة وكل ضلالة في النار። ሱብሃነላህ። ከአላህ መልእክተኛ ሌላ ማን ነው እሱ ሊገስጻችሁም ሆነ ሊያስተምራችሁ የፈለጋችሁት? ደግሞ قل هاتوا برهانكم إن كنتم صادقين ተብሏል ትላል። الله المستعان፣ الله المستعان። እንደው አላህ ስብሐነ ወተዓላ አዛኝ ነው፣ ለፍጥረት ዓለሙ ሁሉ አዛኝ እኮ ነው። እንደው ግድ የለም ከዕለታት አንድ ቀን እንኳን ከምታደርጉት ዱዓ ውስጥ አላህ ሆይ እዘንልን፣ ቀጥተኛ መንገድህን ምራን በሉ እስቲ ከልባችሁ። ኢህዲነ ሲራጠል ሙስተቂም አባባሉን የፋቲሃውንም ቂርአት የምትቀሩ ከሆነና የምትሰግዱ ከሆነ ሰላት እንደው አደራችሁን ይቺን ዱዓ በደንብ አድርጋችሁ ዱዓ አድርጉ። ቀጥታ ሁዳ ላይ አሰማራን በሉት። አላህ ለምኑት፣ ለምኑት። እናንተን ጥለው ጥለዋችሁ በእናንተ አንገት ላይ እየተረማመዱ ነሳራና የሁድ ወደ ኢስላም እየጎረፉ ነው። እናንተ ባላችሁበት ቦታ ላይ ጠማችሁና በኒፋቅ ቆሻሻ ውስጥ ተርመጥምጣችሁ ቁጭ ብላችኋል። ቢድዓን በማራመድ የነቢዩን ነብይነት ፈለጋቸውን እያስዋሻችሁ ነው የምትገኙት። ይሄ ትልቅ የሆነ ቅጥፈት ነው በኢስላምም ሆነ በሱና ላይ። ይምጣ ውይይት ያርግ። قل هاتوا برهانكم إن كنتم صادقين። عجيب። كلمة الحق أريد به الباطل የሚባል ነገር አለ። የአላህን ቃል ሐቁን ታነቡታላችሁ፣ ግን ባጢል ትፈልጉበታላችሁ በውስጡ። الله المستعان።
ብለህ በላቸው እስኪ ማስረጃችሁን አምጡ እናንተ ትክክለኛ ሀቅ ላይ ከሆናችሁ ማለት ነው። ስለዚህ
እንግዲያውስ የተባሉት አይሁድና ነሳራ ናቸው።
አይፈቀድም መውሊድ ማክበር ሽርክ ወይም ኩፍር ወይም ሐራም ወይም ከረሃ እያለ እየተነተነ ያለ የስሜት ባለቤት የሆነ ግለሰብ እስኪ ማስረጃህን አምጣ።
Okay፣ በስሜት አይደለም እኮ ነቢዩ ቢድዓን በላል ነው ጥመት ነው ያሉት፣ በስሜት አይደለም፣ በአመራራቸው ነው ያስተማሩት። እኛ ደግሞ የእሳቸውን ፈለግ መከተል ግዴታችን ነው። አላህ ነው ያዘዘው። وإن تطيعوه تهتدوا ያለው አላህ ነው። መልእክተኛውን ብትታዘዙ ትመራላችሁ ያለው አላህ ነው። ግለሰቦች አይደሉም፣ የስሜትም ሰዎች አይደሉም። ሰሃቦቻቸው ሁለፋ ራሽዲን ተከታዮቹ ታቢዒን አትባዕ ታቢዒን ማለት ነው። ታቢዕዮቹም እንደዛው ከነሱም በኋላ የነበሩት ሊቃውንት እስከ ቅርብ ጊዜ ድረስ የነበሩት ታላላቅ ዑለማዎች ጭምር ስሜትን አልነበረም እንግዲያውስ ሲከተሉ የነበረው። ስሜትንማ ቢከተሉ ኖሮ እንዴ ዲኑ ስርዓቱን ጠብቆ እስካሁን ድረስ ባልደረሰ ነበር። በእናንተ አይነት አካሄድ ቢሆን ኖሮማ ድሮ ጠፍቶ ነበር። ደግነቱ እናንተም ከትላንት ወዲያ ነው የተነሳችሁት። ከሉብናን አይናችሁን ታስራችሁ እጃችሁን ተጎትታችሁ ገባችሁ ወደ ኢትዮጵያ። ከዛ በኋላ ይሄን ሸራችሁን መርጨት ጀመራችሁ። እናውቀዋለን ከድሮ ጀምሮ እኮ ከኢስላም ውጭ ያለ ደባ ሸር ሁሉ ይታወቃል። በደንብ ነው የሚታወቅ። ምክንያቱም ከመጀመሪያውም ጊዜ ጀምሮ ነበረ። إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له ብሎ እነኛን የመካ ሙሽሪኮችን አላህ ካጋለጠበትና ከወቀሰበት ወቅት ጀምሮ በነቢዩ መልእክተኝነት ጊዜ ማለት ነው ዓለይሂ ሰላቱ ወሰላም በእሳቸው በህይወት ዘመን ከዛን ወቅት ጀምሮ የከሃዲያን የሙናፊቆች የጠማሞች ማንነት በግልጽ ይታወቃል። አሁንም ባህሪያቸው ጭላንጭላቸውና የደበዘዘ የተሽመደመደ ሽባ የሆነ ማንነታቸው ያው አሁንም አለ፣ በእናንተ እየተገለጠ ነው ማለት ነው።
ሐቂቃ ከቁርአንም ሆነ ከሐዲስ ወይም ደግሞ ከሶሃባዎችም ሆነ ሰለፍ ከለፎች መውሊድን ማክበሩ አይፈቀድም።
አስቀድሞ መውሊድ የሚባለው ነገር ስሙ አለ በሐዲስና በቁርአኑ። ቁርአኑን ያነበብከው ዝም ብለህ በጃህል ነው ማለት ነው። በጃህል ነው ያነበብከው ማለት ነው። ማምጣት ያለብህ እኮ አንተ ነህ። በነቢዩም ይሁን በሰሃቦቹ በሰለፎቹም ይሁን በኸለፎቹ መውሊድን አይፈቀድም የሚል ካለ ሀቱ ቡርሃነኩም አልክ። ኧረ እባክህ ቁርአኑን እንደዚህ አድርገህ እንደፈለክ በስሜትህ ይዘህ አትጓዝ። ይሄኔ ነው ስሜትን መጠንቀቅ ማለት። አንተ በስሜት እየተጓዝክ እንደፈለክ ለራስህ አመቺ ይሆናል ብለህ ያሰብከውን ሁሉ እያወራህ እዚህ ጋር መጥተህ በስሜት አትጓዙ አትበል። ማንንም መምከር የምትችልበት አቅም የለህም። ይኸው እያየንህ እኮ ነው፣ እያየንህ ነው። አንተ አለ ስትል ከቁርአኑ ጠቅሰህ ከሐዲሱም ጠቅሰህ አምጥተህ አስቀምጠህ ነው። እስቲ ይሄንን የመሰለ መረጃ ማን ነው እሱ የሻረው ማለት የምትችለው? ማምጣት ያለብህ መረጃ አንተ ነህ። የለም ያለ መረጃ የሚያመጣ ከሆነ እንግዲያውስ ላለመኖሩ የምናመጣል መረጃ በዲን ላይ ፈጠራ መስራት ጥመት ነው ተብሏል። ይሄ ነው መረጃችን። ኩሉ ቢድዓትን ደላላ ወኩሉ ደላለትን ፊናር። ዑለማ አልእስላም እስከ ዛሬ ድረስ ኪታብን ያለፉ አይማው ሰለፍ የተባሉት በአጠቃላይ ኹለፋ ራሺዲንን ጨምሮ ሰሃቦችን ታቢዕዮችን ጨምሮ የነቢዩን ልደት ያከበረን እስቲ አምጣልን። ያመጣል? አታመጣም። እነሱ እኮ ጠማሞች አልነበሩም። ሱብሃነላህ፣ ጥመትን ይዋጉ የነበሩ ትክክለኛ የሆኑ የነቢዩ ተከታዮች ነበሩ እኮ ረዲየላሁ አንሁም ወአርዳሁም። አሁን እዚህ ዘመን ላይ ነው አይን አውጣዎች ብቅ ብቅ ያላችሁት ማለት ነው። ስርዓትን ትለምናለህ፣ ትጠይቃለህ። እንዴ ደግሞ ከስርዓት ውጭ ሆናችሁ ኢስላምን ልታጎድፉ ልታበላሹ እንደገና ስለ ስርዓት ትናገራላችሁ። እዚህ ጋር
ሽርክ ነው ያለ፣ ኩፍር ነው ያለ ወይም ደግሞ ሌላ ነገርን የጠቀሰ ካለ እስኪ አምጡ።
አመጣልሃለሁ። አሁን አምላካችን አላህ ምን ይላል? أم لهم شركاء شرعوا لهم من الدين ما لم يأذن به الله። ይሄ መረጃ ነው። شوف ግባና ቅራው ቁርአኑ። ለእነሱ አጋሪዎች አሏቸው ወይ አላህ ህግ ያላደረገውን ነገር ሊሰሩም ሆነ ሊጓዙበት? እስቲ አምጣልኛ። አዎ አለኝ ስትል አምጣ። ከቁርአንም ይሁን ከሀዲስ አልክ፣ ያው ከቁርአን ከጌታ አላህ ቃል ከነቢዩ ሌላም የቁርአን አያ ጨምርልሃለሁ። ከአላህ ስብሓነሁ ወተዓላ ቃል ማለት ነው። አላህ ምንድን ነው ያለው በቁርአን ይህን አስመልክቶ ጣዓት አላህ ወጣዓት ረሱልን አስመልክቶ ማለት ነው። ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱለ ወላ ቱብጢሉ አዕማለኩም። እናንተ ያመናችሁ ሆይ አላህና ረሱልን ታዘዙ፣ ስራችሁን ግን እንዳታበላሹ አለ። ልብ በል፣ አላህንና ረሱልን ታዘህ እንኳን ለምሰራው ስራ ኢኽላስ ተጠይቀህበታል። በዋናው ስራ ላይ ራሱ ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ከሚለው ጋር አደለም ሌላ አዳዲስ ተለጣጣፊ ነገር ልታመጣ ቀርቶ አዲስ ጭማሪ ፍልስፍና ውስጥ ልትገባ ቀርቶ ያለውን ስራ ራሱ በአግባቡ ልሰራው ነው የታዘዝከው። በኢኽላስ፣ በሲድቅ፣ በየቂን፣ በዕልም፣ በአልቀቡል፣ በእንቅያድ ልሰራው ነው የታዘዝክ። በስሜት ልትሰራው አልታዘዝክም። ማንም አልፈቀደልህም። አንተ የራስህን ፍላጎት ይዘህ ልትመጣ ስትፈልግ እኛ ደግሞ በመረጃ በደሊል እንመልስሃለን። አምጡ ከምትል አንተ ለምን አታመጣም? የቱ ጋ ነው በአመት ረቢዓል አወልን 12ኛውን ሌሊትም ሆነ ቀንን ልደቴን አክብሩልኝ የሚል የነቢዩን ሐዲስ አምጣልኝ ነው ያልኩ። ቶ ሌላውን አላህ መልእክተኛው የሰጣችሁን ብቻ ያዙ ነው ያለው። እሳቸው ደግሞ መውሊድ አክብሩ አላሉም። ይሄ መረጃ አይገባህም? አይገባህም እንዴ? ለውይይት እዚህ ጋር መድረክ አዘጋጅተናል ትላለህ። ቁርአንና ሐዲስን ሙኻለፋ እያደረግክ እዚህ ጋር መጥተህ ለውይይት ከነማ ጋር ነው የምትወያየው? እንዳንተ አይነት ቁርአንና ሐዲስን የጠሉ ቁርአንና ሐዲስን የራቁ የሆኑ ግለሰቦችን ነው የምትፈልግ። ያ ከሆነ ግም ተግም አብረህ አዝግም ነው። ያው እናንተ አብራችሁ ናችሁ ያላችሁት እኮ። የአይጥ ምስክር ድንቢጥ ነው። እነሱም ስለ እናንተ ሊመሰክሩላችሁ ይችሉ ይሆናል። ከዛ ወዲያ ግን ሀቀኛ ከሆኑ ሰዎች ጋራ ሱናን ፈለግ አድርገው ከያዙ ህዝቦች ጋር ምንም አይነት ውይይት የላችሁም።
ተዘግቷል። እናንተ ላይ ተደርግሞባችኋል። ከላስ መረጃ ቁርአንና ሐዲስ ወድቆባችኋል እላችሁ ላይ ከስር ሆናችሁ ነው የምትንፈራፈሩት እንጂ ቀና ብላችሁ የመናገር እንኳን አቅሙ የላችሁም። በምን አቅምህ ነው አንተ የምትወያየው? እስቲ አሁን እዚህ ጋር ሀቅ ላይ ውይይት አለ እንዴ? ቁርአን ሀቅንና ሀሰትን ለይቶ ግምድል አድርጎ ቁጭ አድርጎ እያለ በሀቅ ላይ እንደገና ተደራድረህ ሀቅን ወዴት ልትወስድ ነው? ወደ የትኛው ሀቅ ልታሻግረው ነው? ሀቅን ወደ ባጥል ልትመልስ ነው ጥረት የምታደርግ እንጂ ማለት ነው።
ማለት ነው። ነገራቶችን ለመጥለፍ እንቅስቃሴ ማድረጉ ይሄ ጥቅም የለውም። በዋነኝነት እኛ የሚያስፈልገን ማስረጃ ነው። የሚዳኘንም እሱ ነው። የሰው ስም
እንደዛ ከሆነ ታዲያ ማስረጃ እኮ የላችሁም እናንተ ማስረጃ የላችሁም። ማስረጃ አለን ስትሉ ነቢዩ ልደቴን አክብሩ ብለዋል። በመንዙማ፣ በጭፈራ፣ በጫት ምርቃና off ሆናችሁ ጌታው ረሱለላህ እያላችሁ፣ ምንድን ነው ምን ነቤ ምን ነቤ ያሸምሰል መዲና እያላችሁ፣ እጄን ያዙኝ አጊትና ቢላ እያላችሁ፣ አርሂቡ ነቤ እያላችሁ፣ ደልቁ እንደፈለጋችሁ ውደቁ ብለዋል የሚል አምጣ ነው ያልነ። ሌላ ወሬ አልፈለግንም። አምጣ መረጃ። በቃ አናፍቶ የመጣን አህያ ጠበቅ አድርገህ ጫነው ይላል ሀገሬ ሰው። እና የመጣኸው ራስን አይደል? አምጣ እንግዲያውስ መረጃ። በቃ መረጃ መምጣት ያለብህ አንተ ነህ። እኛ የለም አለን እኮ። የለም ስለተባለን የለም ብለን ደመደምን። አለ ስትል ያለበትን ማስረጃ አሳየን ያልን። ለምን ሌላ ቦታ ትሄዳለህ? እሱን ነው የጠየቅንህ እኮ። አንተ አመትን ጠብቀህ በአብድላ አልሐረሪ ቀብር ላይ ልብሳችንን አውልቀን ሄደን በተንከባለልን ይህንን ተውፊቅ እንደውም አላህ ሽቶት ባገኘ ነው እያላችሁ የአህያ ሴል ያለባችሁ አስተግፊሩላህ አልዓዚም ሱብሓነከ ያ ረብ ላ ሐውለ ወላ ቁወተ ኢላ ቢላህ። ለካ ባጢል ላይ መሆን እንዲህ አይነ ስውር ያደርጋል እንዴ? ልበ ድፍን ያደርጋል ማለት ነው። አላሁል ሙስተዓን ያ ረቢ፣ ከእንዲህ አይነት ጥመት ጠብቀን ያ አላህ። እንደውም እናንተ ለእናንተም ይዘንላችሁ አላህ ግድ የለም እችን እንኳን እንደው አናርግላችሁ እስቲ እንደምንም እንደው ከዛ ከጨለማ፣ ከዛ ከዙልም፣ ከዛ ነፍሳችሁን ከበደላችሁበት የዙልም ጨለማ ውጡ። አላህ ያውጣችሁ፣ ከበደሉ ቦታ ውጡ። ላኢላሃ ኢለላህ። የተውሂድን ቃል አለማስተንተናችሁ፣ ትርጉሙ ላይ በደንብ አለመረከዛችሁ የቱ ጋር ወስዶ እንደጣላችሁ ልብ ብላችሁ እዩ። ወላሂ ሐቅን እየሞገታችሁ ነው እናንተ።
ስሜት ስድብና ዘለፋና መጮህ እኛን አይዳኘንም። ስለዚህ አዲለቱ ሸርዕያ አለ።
ሸርዕያ ላይ የላችሁማ እናንተ። አዲለቱ ሸርዕያማ ሞልቷል እኮ፣ ዓለሙ በሙሉ ከፀሐይ ብርሃን በበለጠ ሰፍቶ ወለል ብሎ ተቀምጧል እኮ። ተረክቱኩም ዐላ መሐጀቲል በይዳኢ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊኩም ብለው ነቢዩም አስቀምጠዋል እኮ። ከብርሃኑ ሸሽታችሁ ጨለማ ውስጥ መግባታችሁ ነው እንጂ አዲለቱ ሸርዕያ የት ጠፋና? እናንተ ናችሁ ወደዛ መምጣት ያልፈለጋችሁት። አየህ፣ ከላይ ቅድም የተናገርክ የነበረው ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን ተብሏል አልክ። አምጣ ቡርሃን አልንህ። የታለ ያመጣኸው ነገር? አንድም የጠቀስከው ነገር የለም እስካሁን እኮ።
ሸሪዓዊ ማስረጃዎች አሉ አይደለ? ከነሱ በቃኢዳው መሰረት፣ በመመሪያው መሰረት ትክክለኛ ማስረጃ ካለ አታክብሩ አታክብሩ የሚል እኛ አታክብሩ ብለን ለመናገር ቀዳሚዎች መሆን እንችላለን ማለት ነው። ነገር ግን ብድግ እየተደረገ በስሜት
አክብሩ ለመባል ወይም ደግሞ እናክብር ለማለቱ ቀዳሚዎች የሆናችሁበት መረጃ የት አላችሁ? አታክብሩ የሚለውን ከመጠየቃችሁ አስቀድሞ አክብሩ የሚለውን መረጃ አቅርቡና ከዛ በኋላ ቀዳሚነታችሁን እናየዋለን። ማን ቀዳሚ እንደሚሆንም እናያለን። ያኔ ጹሙ፣ ስገዱ፣ ሀጅ አድርጉ፣ ዑምራ አድርጉ የሚለው መረጃ ስለመጣ ቀደምናችሁ እናንተ። እናንተ ደግሞ በሌለ መረጃ ላይ በጥመት ቀደማችሁ። ተከትለን ሄደን የገባችሁበት ገብተን እናጋልጣችኋለን ነው የእኛ አቋም ይሄ ነው።
የሚደረገው ነገር የሚወራው ወሬ ጥቅም የለውም ማለት ነው። እስኪ ከቁርአን አንቀጽ መካከል መውሊድ ማክበርን የሚጠቁም አለ ወይ?
እሺ፣ እንዲህ ተብሎ ይጠየቃል። አንድ እንደው እኔ ከጠለበተል ዕልሞች ውስጥ ነኝ ከሚል ግለሰብ እንዲህ አይነት ጥያቄ ይጠበቃል? ያሳፍራል እኮ እንዲህ አይነት ጥያቄ ወላሂ።